السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እናንተስ እንዴት ናችሁ? እስኪ ዛሬ ማለት ነው ኢትዮ ሀበሻ ጓደኛዬን እንግዲህ prank ላደርጋት ነው። ተመልከቱ እሷ የምትለውን ማለት ነው። እስኪ እንስማ፣ አዳምጠን ዝም ብላችሁ ይሳካን አይሳካም ማለት ነው። አይጠራም እንዴ? አላነሳም። አሁን ትደውላለች፣ ጠብቆ። ደወለ እንግዲህ አዳምጡ። ዳነሳላት ነው እንግዲህ አዳምጡ፣ ያችንን ማለት ነው። السلام عليكم ورحمة الله وبركاته።
ደብረ ጽዮን እንኳን ከጫካ በወጣበት።
አለ አልሐምዱሊላህ። ደወልኩልሽ አይደል አሁን?
አሁንማ እኔ እራት እየሰራሁ ነበረ። ስመጣ ነው missed call ሽን እኮ አይቼ የመለስኩት።
እንዴት ነሽ? ደህና ነሽ ወይ?
ሰላም ነሽ? ጠፋሽ እኮ።
ኧረ ዛሬ እንኳ በሰላም አይደለም። እስኪ እንግዲህ አንድ ነገር ልጠይቅሽ ነበረ የመጣሁት።
ምን ነበር የምችለው ከሆነ?
የሆነ ነገር ልጠይቅሽ ነበር። እንደው በጣም ችግር አለኝ ብታይ፣ ልጄ በባህር መጥታብኝ ነበረ።
አረ እናንተ ግን ምን እየሆናችሁ? አሁንም ሰው በባህር ይጓዛል?
እኔ እንደ ድንገት ነው እመጣለሁም አላለችኝም። አሁን ተነስታ በቃ መጥቻለሁም በሳሶ ደርሻለሁኝ ብር አዘጋጅ አለች። ብታይ እንደው ብቻዬን አለቅሳለሁ አለቅሳለሁ። እኔ አሁን እንደምታውቀው እሄዳለሁ ብዬ ተመዝግቤ ነበረ። አሁን በሳሶ ደርሻለሁ። አንቺ አቶሹ ተይው እንጂ በቃ መጥቻለሁኝ አለች። ምን ላድርጋት?
እና ገብታለች እሷ አሁን?
አዎ መንገድ ላይ ናት፣ አልገባችም። አሁን እሷ ብር ፈልጋ ነበረ አዴ ለጊዜ አሁን እኔ ወሬ እስከሚሞላ ድረስ የለኝም ነበረ ሀጀ እንደው ምናልባት እስከ ወር ድረስ ያኔ ይህን ስልሽ ግን ይቅርታ እስከ ወር ድረስ ብር እንዲያለሽ ብዬ ነበር።
ራዩ ብርማ ይኸውልሽ፣ እኔ አሁን በ30 ማለት ነው የሆነ ቪዛ ላሰራ ብዬ አውርቼሽ ከሆነ አላውቅም። ከዛ ቪዛ የተጓትቶ ሰዎች አልቀርብ ብሎ ምናምን በቀደም በ10 ማለት ነው ብር እጄ ላይ ነበረ እና ልጆቹ ቤት እያስመረኩ ነው ስትል ልጅቷን ብር ሰጠኋት። አሁን ደግሞ ለእኔ ራሱ ዛሬ ደውሎልኝ ጨንቆኛል፣ ፈርቻለሁ ከ30 በፊት ካሉኝ ብዬ ማለት ነው። እጄ ላይ ቢኖርማም ችግር አለው በዛ ነው እንትን ልክልሽ ነበር። አሁን ደግሞ ባንክ لا أنا بس هو ياخذ هو يجي ما شفتان እና ራዩ ከዛ እጄ ላይ የለም ለመሰሽ እቁብ ሰብስበን ማለት ነው።
የለሽም ሀጅ?
እኔ ብር እጄ ላይ ቁጭ ብሎ ነበር 500 ምናምን ዲናር ለስንት ጊዜ እና አሁን በቀደምታ አልፈልግም ብዬ ቤት እየተመረገ ነው ስትል ለአንደኛዋ ተራውን ሰጠናት ማለት ነው። እና እኔ አሁን እጄ ላይ የለም። እንግዲህ እስከ 30 ድረስ የምትቆይ ከሆነ ቀጥሎ ደሞዝ ይኖራል።
እስከዚያማ እኔም አለኝ። አሁን እስከዚያ ነው እንጂ የቸገረኝ ወሬ ስሞላማ እኔም ይመጣልኛል። አሁን እስከዚያ ነበር የፈለኩት። የኔ የምታውቂው ጓደኛ
የለሽም? ፈተና ነው። አንቺ ብር ሲቸግርሽ ምን እንደሆነ አላውቅም። እኔም ባለፈው ወር ብታይ ከዱባይ ሁላ ብር አስመጣሁኝ። 100 ብር ጎሎኝ 1000 ብር ማለት ነው ጎሎኝ። ጠበቆቹ ይቀርባሉ ብር አምጪ ሲሉ ተጨንቄ ከዱባይ በመላኪያ ከፍዬ አስመጥቼ አሁን እሱንም በቀደም ከፈልኩኝ። ብር እጄ ላይ ቁጭ ብሎ ከዛ በቃ ወረቀቱ ማይሰራልኝ ከሆነ ምን ያደርግልኛል ብዬ አንዷ ተቸግራለች ሲባል እቁቡን የመጀመሪያ እኔ ነበርኩ። በቃ አሁን በ10 ነው የሰጠሁት እኮ ዛሬ already 15 ነው። ከ5 ቀን በፊት ቀደም ብለሽ ብትደውይልኝ እንደምንም በቃ የኔ ነው እድሉ ብዬ ወስጄ እሰጥልሽ ነበር። እና እኔ ባለፈው አይቻለሁ በራሴ አንቺ 12 ሰው ጋራ ነው ብር ፍለጋ የደወልኩት፣ 100 ብር ፍለጋ ችግር ምን እንደሆነ ስላየው በእውነት ራዩ አንቺ አልጨክንም ነበር።
ነገር ግን አሁን ከኢትዮጵያ ደግሞ እንዴት ወደዛ ብር ይመለስልሻል? አሁን ከኢትዮጵያ ቢላክልሽ እንዴት ወደዛ ይመጣል? የኢትዮጵያ ደግሞ አላውቅም። ገብቶሻል?
እኔ አሁን ወዴት አባት ያለ እኔ እኮ ቢጨንቀኝ ነው የደወልኩልሽ። አሁን አንቺም እንጂ እንዲህ ያልሽማ ሰምቻለሁ፣ ግን እንደው ጭንቅ ሲለኝ እስኪ ምናልባት እንደው አጆ እንደለፍ ብዬ
ይጨንቃል፣ ይጨንቃል፣ ራዩ ይጨንቃል። እኔ ያልኩሽ እኮ ብር ከባህሬን ምድር እንዴት 100 ብር አጣሁኝ ብዬ ብዙ ያመንኳቸው ሰዎች ያም የለኝም ያም እንዲያስይዥ አሁን በቃ የራሴ ነገር ነው የታየኝ ለአንቺ የራሴ ነገር ገብቶሻል። ቢቸግረኝ የማውቃት ጓደኛ የነበረች አንድ ሴት ነበረች። አሁን ተለያይቷል። ሙስሊም ናት እሷ። በፊት ያው ክርስቲያን ሆናለሁ ብላ የነበረች ነበረች እና ረጅም ጊዜ ከእሱ ጋር ከተጣሉ በኋላ ከኔ ጋር ተደዋውለናል። ችግር ግን የማትፈልጊ ሰው ጋር ይወስድሻል። የሚገርምሽ ማንም አልደርስ ብሎ መጨረሻ እሷ ጋራ ሄጄ 100 ብሩ እሷ ነች ያደረሰችን። ከዛ ካለ መላኪያው በዛ ላይ ሾፌር ላክ ሲባል አይቻልም ወደ ባህሬን እንጂ ከዛ መጨረሻ አስፈቅዳ ወጣ። በደቂቃ ውስጥ ነው ብሩን መላኪያ ከፍላ የላከችን። የእሷን ራሱ በቀደም ዕለት ነው ያስገባሁላት 17,000 ምናምን ብር በኢትዮጵያ። እና እውነት አንዳንድ ጊዜ የምትጠብቂ ሰው የማትጠብቂ ሰው ነው የሚደርስልሽ። ስለዚህ አሁን የምትጠብቂያቸው ሳይሆን የማትጠብቂ ሰው ጋር ደውዪ ራዩ። እኔ አሁን ከኢትዮጵያ ብር አለኝ፣ ወደዛ እንዴት ይላክልሻል?
Prank ተደረግሽ፣
ወደዛ እንዴት ይላክ?
Prank ተደርገሻል። እንግዲህ
ወይ ራያ በቦክስ ነው የምልሽ፣ የእውነት ከሆነ በጣም ነው የምታናድጂኝ።
በቦክስ ነው የምልሽ ተባልኩ። እንግዲህ እስቲ እንግዲህ ይህችን የቶ ረህማ ደግሞ ምን ትላለች? ወዲ ረህማ እንጠይቃት ማለት ነው። ይቺ ያው ተናደለች በቦክስ ነው የምልሽ ብላለች። ረህማን እስኪ እንግዲህ እንጠይቃት፣ ጠብቁ። ሰላም ነው ረህማ?
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አማን ነው።
አለሁ። እንዴት ነሽ?
አለሁልሽ። እንዴት ነሽ?
አለሁ አልሐምዱሊላህ። ተኝተሽ ነው እንዴ?
አልተኛም።
የተኛሽ ትመስያለሽ።
ጉንፋኑ ያን ስላጠቀጠቀኝ ነው። እንዳንቺ ማታ ማታ ደግሞ ይብስበታል።
ወይኔ ጉዴ፣ ችግር ነው።
ምን ይሰራል?
አንቺ እንዲያው ሀሳብ ይዞኝ ነበረ ብታይ፣ አንድ ነገር ላስቸግርሽ ነበረ ዛሬ። እንግዲህ አንቺ አንድ ነገር ላስቸግርሽ ነው ዛሬ። ያረቢ አንቺዬ ልጄ በባህር መጣይብኝ።
ኧረ ፍሬልኝ።
በባህር ማታ የመነኛ ነኝ።
ኧረ ከአንቺ አትመልሽም እንዴ? መልሻል እንዴ?
እንዴት ብላ ትመለስ?
ኧረ አንቺ መጀመሪያ ምን እመጣለሁ ስትልሽ የሆነ ገንዘብ ሰጥተሽ እዛው አታስቀሪው ነበር እንዴ?
አልነገረችኝም። አሁን አይደለ በይህ በበሳሶ ደርሻለሁኝ በቃ ብር እንዲልክልኝ ምናምን ያለችኝ መጣ ወዲህ።
እና ሊላሂ ወኢና ኢለይሂ ራጂዑን። ጥጋብ የኢትዮጵያ ሰዎች ግን።
አንቺዬ ምንድን ነው?
ምን የምናገርሽ ጠይቅ።
እኔ ደግሞ
የለኝም። አሁን ራሱ እጄ ላይ ወላሂ ባዶ ነኝ። ለመሀመድ ሰጥቼው ነው የመጣሁት። ቦታ ሊገዛ ሀገር እሱም ሳይልከው አይቀርም።
አንቺ እኔም እኮ ብሩን ልኬው በቃ አሁን ማታ እኔ እስከ ዛሬ ጭራሽ እንደ እሷ ትመጣለች ብዬ አንድ ቀን አስቤው አላውቅም።
ደግሞ መጥፎ ሰዓት ነው ገብቶሻል። ረመዳን እንኳን አይደለም። አሁን ደግሞ ሄደን ደሞዙን ሰጣጥተነው ነው የመጣነው። እኔ ደግሞ ደሞዝ ወላሂ አልደረሰም፣ በ20 ምናምን ነው።
እንዲህ ብታይ በጣም ተቸገርኩ። እኔም ብታይ እንደዚያ ብላ እንትን ያለች ጊዜ ጭራሽ እኔ አሁን ራሱ እያወጣጣሁ ነው ልሄድ ነው ወዲያ ሀገር። አሁን እኔ የማን ጋር እንደመጣኝ እንጃ የመን ሆና መጥቻለሁኝ። በቃ ብር ላኪልኝ አለች።
ያ አላህ ብርሽን አሁን አንቺ ልከሽው?
አዎ ብሬ ልኬው አይደለ እኔስ የለም ሀዚያም ተበላሽቷል።
እኛ ራሱ ቦታ ልንገዛ ምናምን ሆነ ቸልክ ነው ከ52 ብሎኛል ብሏል። ሳይልከው አይቀርም። እኔ ጋር ደግሞ ወላሂ 5 ብር እንኳን የለኝም ቦርሳዬ ጥርጥርት አድርጌ ነው የመጣሁት ብታይ።
ምን ላርጋት አሁን? እስኪ ምን ላርጋት አሁን?
ገዝቼበት ብዬሻለሁ። ኧረ የሆነ ፈልጌ የሚያበድርሽ።
በአሁኑ ሰዓት እንደ ሁሉም ተገልብጦ ነው መጣ የሚያበድር ይገኛል ብለሽ ነው?
ኩራዜ የላትም።
ኧረ አንቺ እየኮረዝ
ምን አገር እንደሚመኘው አላውቅም።
እኔ ጭራሽ አላሰብኩትም እሷ ትመጣለች ብዬ መች ጠርጥሬ እኔ ወንድሞቼ ነው።
ስንት ዓመቷ ነው?
ኧረ ገና ትንሽ ናት። ገና 13 ዓመት።
እንዴት ትመጣለች በባህር?
እኔም አላወቅኩም።
አንድ ነገር ባላረጉብሽ እንዲሁ ማጋ ነው የምመጣው።
እኔ ምን አሳወቀኝ? ባህር ዳር ነገር እንድትልኪ ተዘጋጅ አለችኝ። አሁን በቃ እንቅልፍ ይዘኛል፣ አልተኛም።
ሐውለ ወላ ቁወተ ኢላ ቢላህ። እኔ ምን አባቴ ላድርግሽ ደግሞ አጉል ጊዜ ነው የጠየቅሽኝ። ኢጃዛ ሄጄ አጣፍቼው ለእሱ ሰጥቼው ነው ደግሞ የመጣሁት።
ወይኔ ጉዴ! አሁን ምን ላድርጋት? እሺ።
እሺ እና በረሃ ምናምን የምታውቂው ጓደኛ ያለሽ የሚቀር
Prank አረጉሽ።
አንሸክልክ ያክል።
ያው እንግዲህ እንደምታዩት ከፈተና ወርቀዋን ሁላቸውም እንግዲህ prank አድርጌያቸዋለሁ ማለት ነው። ከወደዳችሁ subscribe፣ like፣ share አድርጉትኝ። ብዙ ሳቅና ጨዋታ ታገኙበታላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።